ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። የኢትዮጵያ ፌዴራል መንግስት የሰላም ስምምነቱ የሚጠይቀውን ሁሉ ተግባራዊ እያደረግኩ ነው እያለ ባለበት በአሁኑ ወቅት ከትግራይ በኩል ግን መንግስት ቃሉን ሙሉ ለሙሉ እያከበረ አይደለም የሚል ወቀሳ እየተሰነዘረ ነው። መንግስት ቅዳሜ ታህሳስ 8 2015 በኮሚኒኬሽን ጉዳዮች አገልግሎት በኩል ባወጣው መግለጫ ላይ የተደረሰውን ስምምነት ተግባራዊ እያደረገ መሆኑን ገልጾ የነበረ ቢሆንም በህወሓት በኩል ግን ከዚህ የሚቃረን ሀሳብ ተሰንዝሯል። መንግስት በመግለጫው ለአገርና ለሕዝብ ሲባል በተደረሰው የሰላም ስምምነት የገባውን ቃል ሳይውል ሳያድርና ሳይንጠባጠብ በመፈጸም ላይ ይገኛል ብሏል። ነገር ግን የህወሓት ሊቀመንበርና የክልሉ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል መቀሌ በተካሄደ ጉባኤ ላይ ሲናገሩ የሚጠበቅባቸውን እየፈጸሙ ቢሆንም በመንግስት በኩል የሚጠበቀው ሙሉ ለሙሉ ተግባራዊ የሆነ አይደለም ማለታቸውን የትግራይ ክልል መገናኛ ብዙሃን ዘግበዋል። እሁድ ታህሳስ 9 2015 ዓ.ም ዶክተር ደብረጽዮን በትግራይ ክልል ምክር ቤት በተደረገ አስቸኳይ ስብሰባ ላይ የሰላም ስምምነት የአንድ ወር አተገባበርን በተመለከተ አቀረቡት በተባለው ሪፖርት ላይ ስምምነቱ በሚጠበቀው መጠን እየተተገበረ እንዳልሆነ ገልጸዋል። ደብረጽዮን የሰላም ስምምነቱ ከተፈረመ ወዲህ በትግራይ በኩል ሁሉም የሰላም ስምምነት ጥያቄዎች እየፈጸሙ መሆናቸውን ጠቅሰው በፌዴራል መንግስት በኩል ከሰብአዊ እርዳታ አንጻር አበረታች ጉዳዮች ቢኖሩም በተቀሩት የሰላም ስምምነት ነጥቦች ዙሪያ ግን መንግስት በቃሉ መሰረት አልፈጸመም ብለዋል። 2 ዓመት ያስቆጠረው የእርስ በርስ ጦርነት ለማስቆም በመንግስትና በህወሓት አመራሮች መካከል በመጀመሪያ ደቡብ አፍሪካ ውስጥ የተደረገውን ድርድር ተከትሎ ዘላቂ ግጭት የሚያስቆምና ትጥቅ የመፍታት ስምምነት ተደርሶ ነበር። በማስከተልም ኬንያ ውስጥ በሁለቱም ወገኖች ወታደራዊ አመራሮች መካከል የፕሪቶሪያውን ስምምነት ለመተግበር በሚያስችል አጠቃላይ የትግበራ ሰነድ ላይ ስምምነት መፈረማቸው ይታወሳል። በአፍሪካ ህብረት አደራዳሪነት በተደረሰው ስምምነት ግጭት ማቆም፣ የሰብአዊ እርዳታ እንዲቀርብ፣ መሰረታዊ አገልግሎቶች እንዲጀመሩ፣ የህወሓት ተዋጊዎች ትጥቅ እንዲፈቱና ከፌዴራል ሰራዊት ውጪ የሆኑ ኃይሎች ከክልሉ እንዲወጡ ስምምነት ደርሷል። ሩሲያ የሰራዊቷን ሞራል ከፍ ለማድረግ ሙዚቀኞችን ወደ ጦር ግንባር ልትልክ ነው። ሩሲያ በዩክሬን ጦርነት እየተዋጉ ያሉትን የሰራዊቷን ሞራል ለማነሳሳት የሙዚቃ ባለሙያዎችና አቀንቃኞች ወደ ጦር ግንባር እንደምትልክ አስታወቀች። የሀገሪቱ የመከላከያ ሚኒስቴር ባወጣው መግለጫ የፈጠራ ሰዎችን የሚያቀርብ ብርጌድ መቋቋሙን ያሳወቀ ሲሆን በዚህ ብርጌድ ውስጥ ከሙዚቀኞች በተጨማሪ የሰርከስ ትርኢት የሚያሳዩ ይኖራሉ ተብሏል። ሩሲያ በጦር ግንባር የጥበብ ስራዎችን ለማቅረብ መዘጋጀቷን የዩናይትድ ኪንግደም የመከላከያ ሚኒስቴር ትላንትና ባወጣው የደህንነት መረጃ ጠቅሶ ነበር። ይህ በእንዲህ እንዳለ የሩሲያ የመከላከያ ሚኒስቴር ሰርጌይ ሾይግ በዩክሬን የጦር ግንባሮች የሚገኙ ወታደሮች እንደጎበኙ ሞስኮ ገልጻለች። የመከላከያ ሚኒስቴሩ በቴሌግራም አማካኝነት ባሰራጨው መግለጫ ሚኒስቴሩ ወታደሮቻቸው በተሰማሩበት ቦታዎች በመዘዋወር የሩሲያን አቅም ተመልክተዋል ተብሏል። ኤለን መስክ በትዊተር ኃላፊነት የመቀጠሉን ነገር በተጠቃሚዎች ድምፅ እንዲወሰን ጠየቀ። የትዊተር ባለቤት ኤለን መስክ የማህበራዊ ሚዲያውን ተጠቃሚዎች በዋና ስራ አስፈጻሚነት በመቀጠሉ ዙሪያ ድምፅ እንዲሰጡ ጠይቋል። የ122 ሚሊዮን ተከታዮች ባለቤት የትዊተር ገጽ ባቀረበው የህዝብ አስተያየት ከትዊተር ኃላፊነቴ መልቀቅ አለብኝ፣ ይህንን የህዝብ አስተያየት ውጤት አከብራለሁ ሲል ጽፏል። እስካሁን ለጥያቄው ከ13 ሚሊዮን በላይ ህዝብ ድምፅ የሰጠ ሲሆን ከእነዚህ መካከል 56% ከዋና ስራ አስፈጻሚነት እንዲነሳ ፍላጎታቸው መሆኑን ገልጸዋል። ይህ የድምፅ አሰጣጥ ከ4 ሰዓት በኋላ ይጠናቀቃል። ቴስላና ስፔስ ኤክስን የሚያስተዳድረው የቴክኖሎጂ ከበርቴ ትዊተርን ከገዛ በኋላ ከፍተኛ ትችት ገጥሞታል። ከከፍተኛ ህጋዊ ክርክር በኋላ መስክ በ44 ቢሊዮን ዶላር ነበር ኩባንያውን በጥቅምት ወር የጠቀለለው። ይህ የሆነው ትዊተር ሌሎች የማህበራዊ ሚዲያ መድረኮችን ለማስተዋወቅ ብቻ የተከፈቱ አካውንቶችን እዘጋለሁ ካለ በኋላ ነው። በሙስና ሲከሰሱ የነበሩት ሲሪል ራማፎሳ በኤኤንሲ መሪነታቸው እንዲቀጥሉ ተመረጡ። በሙስና ክስ ሲብጠለጠሉ የነበሩትና በፓርቲያቸው መሪነት ላይ ጥያቄ የተነሳባቸው የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በአፍሪካ ብሔራዊ ኮንግረስ ኤኤንሲን መሪነታቸው እንዲቀጥሉ የመተማመኛ ድምፅ አገኙ። ራማፎሳ ተፎካካሪያቸው የሆኑትን የቀድሞ ጤና ሚኒስቴር የነበሩ ሜሂዜን ያሸነፉት 2476 ለ1897 በሆነ ድምፅ ነው። ፕሬዝዳንት ራማፎሳ የፓርቲው መሪነት ያሸነፉት ባለፉት ሳምንታት ስማቸው በሙስና ሲነሳ ከሰነበተ በኋላ ነው። ተቀናቃኛቸውም በተመሳሳይ በሙስና የሚከሰሱ ቢሆንም ለመሪነት ቦታው ሲወዳደሩ ቀላል የማይባል ድጋፍን አግኝተዋል። ሁለቱም ፖለቲከኞች ግን የሚቀርብባቸውን ክስ አይቀበሉም። እስራኤል ፍልስጤማዊን ጠበቃ ወደ ፈረንሳይ አባረረች። የእስራኤል የአገር ውስጥ ጉዳይ ሚኒስቴር ፍልስጤማዊ ፈረንሳዊ የሰብአዊ መብት ተሟጋች ወደ ፈረንሳይ እንዲሰናበት መደረጉን አስታወቀ። የ37 ዓመቱ ሳህላ ሐምኡሪ በእስራኤል ባለስልጣናት የደህንነት ስጋት ነው ከተባለ በኋላ በፖሊስ ታጅቦ ወደ ፈረንሳይ በሚበር አውሮፕላን ላይ እንዲሳፈር ተደርጓል። የሀገሪቱ ባለስልጣናት የሰብአዊ መብት ተሟጋቹን የአሸባሪ ድርጅት አባል ነው ብለው ከከሰሱት በኋላ የኢየሩሳሌም ነዋሪነቱን እንዲነጠቅ ተደርጓል። ሐማኡሪ የቀረበበትን ክስ የሚያጣጥል ሲሆን ግለሰቡ በኃይል ከመኖሪያው እንዲባረር መደረጉን የመብት ተቆርቋሪዎችና ፈረንሳይ ኮንነውታል። ፕሬዝዳንት ፑቲን ጎረቤት ቤላሩስ ገብተዋል። የቀድሞ ሶቪየት ህብረት አባል የሆነችው ቤላሩስ ሩሲያ በዩክሬን ላይ የከፈተችውን ዘመቻ በመደገፍ አጋር መሆኗን ደጋግማ አሳይታለች። ሰሜን ኮሪያ ለስለላ ሳተላይት ባለቤትነት መቃረቧ ተገለጸ። በትናንትናው ዕለት ወደ ጃፓንና ደቡብ ኮሪያ ሚሳኤል ያስወነጨፍኩት የሳተላይት ምስሎች የማንሳት አቅሜን ለማየት ነው ብላለች። አሜሪካ በጀርመን ለዩክሬን ኃይሎችን የምትሰጠውን ስልጠና ልታስፋፋ ነው። የተከበራችሁ የአድማስ ሚዲያ ቤተሰቦች፣ ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆን እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።